ካህኑ መገደላቸው ተሰማም። በተደጋጋሚ ዘግናኝ አደጋ በኦርቶዶክሳውያን ላይ እየተፈጸመባት የሚገኘው አርሲም ዛሬም በእመቤታችን ሱባኤ ካህኑ ያለ ርኅራኄ ተገድለዋል። ሌሎችም ኦርቶዶክሳውያን መገደላቸው ተሰምቷል። ይህን የተመለከተ ዜና እንሆ ብለናል። አብራችሁን ቆዩም። በአርሲ ሀገረ ስብከት ካህኑ ሥጋ ወደሙን አቀብለው ምዕመናንን እያሳለሙ ሳለ በታጣቂዎች መገደላቸው ማኅበረ ቅዱሳን አገኘሁት ባለው መረጃ ጠቅሶ መዘገቡ ነው የታወቀው። በአርሲ ሀገረ ስብከት አስኮ ወረዳ ጥዩ ቀበሌ ጠለታ ጨፋ ከተማ የጠለታ ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህንን ጨምሮ 6 ኦርቶዶክሳውያን ኦነግ ሸኔ ተብለው በሚጠሩ ታጣቂዎች መገደላቸውን የአካባቢው ምዕመናን ለማኅበረ ቅዱሳን ቴሌቪዥን ተናግረዋል። ግድያው የተፈጸመው ከነሐሴ 7 ቀን ጀምሮ መሆኑንም የታወቀ ሲሆን ከሞቱት በተጨማሪም 3 ኦርቶዶክሳውያን ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙም ነው ለጣቢያው የገለጹት። ካህንን ጨምሮ የተገደሉት ምዕመናን አስከሬናቸውን ለማንሳትና ለመቅበር አስቸጋሪ እንደነበር ገልጸው በዚህም ሁኔታ ከአጥቢያው ራቅ ወዳለ ቦታ በመውሰድ የቀብር ስነ ስርዓቱን መፈጸም መቻሉንም ጠቅሷል። በዚህ ሰዓት ላይ አስተያየት ሰጪዎች አክለውም እንደገለጹትም ከሆነ በተለያየ መንገድ ቤተክርስቲያን ሲረዱ የነበሩ ኦርቶዶክሳውያን ተለይተው ሀብት ንብረታቸው መቃጠሉና የአካባቢው ምዕመናንም ቤታቸውን ትተው በዱር በስጋት ውስጥ ተሸሽገው ነፍስ አውጪ ብለው መደበቃቸው ነው የታወቀው። ጥቃቱ ከዚህ ቀደም ተፈጥሮ እንደነበር ያነሱት አስተያየት ሰጪዎችም ምዕመናን ለበላይ አካላት ብናሳውቅም ጩኸታችን የሚሰማ ተናል በማለት ነው እየተናገሩ እንደሚገኝ ያሳወቁት። በዚህ ሰዓት ላይ ኦርቶዶክሳዊነትና ቤተክርስቲያንን በመርዳትና ልዩ ልዩ የቤተክርስቲያን አገልግሎት በመስጠት የሚታወቁ ምዕመናን ተለቅሞ የመገደልና ቤት ንብረታቸው የመቃጠሉ ጉዳይ አሁንም እንደቀጠለ የሚገኝበት ሁኔታ ነው። አስተያየት ሰጪዎቹ እንደገለጹት ከሆነ አሁን ላይ እጅግ አስፈሪ እየሆነ የመጣውና ኦርቶዶክሳውያንን ለማጥፋት የሚደረገው ጥረት መንግስትም ቢሆን ሲያስቆም የማይታይበት ደረጃ ነው እየደረሰ ያለው። በአርሲ በተለያዩ ቦታዎችም በኦርቶዶክሳውያን ላይ በተደጋጋሚ ጥቃቶች ሲደርሱ ነው የሚሰማው። ነገር ግን ሰሚ ያጣ ጩኸት ሆኖ መግለጫ ከመውጣት በዘለለ አንዳች ያልተደረገላቸው ትላንትም እየተገደሉ ያሉ ዛሬም እየተገደሉ የቀጠሉበት ሁኔታ ነው የሚገኘው። በተለይም የእመቤታችን የቅድስት ድንግል ማርያም ሱባኤ በሚከበርበት በዚህ በዓል ላይ እንደዚህ አይነቱን ጥቃት ማድረስም ፈጽሞ ኦርቶዶክስን ከስር መሰረቱን ለማጥፋት ታቅዶ እየተደረገ ያለ የዘር ማጥፋት ወንጀል መሆኑንም የሚያመለክት ነው። ይህ በዓለም አቀፍ ደረጃ ሊወገዝ የሚገባው ለእውነት የቆመ ሁሉ ሕሊና ያለው ያወግዝ የሚገባው ጉዳይ ነው። በአርሲ የሚገኙ ኦርቶዶክሳውያን ዛሬም ነገም እየተገደሉ የሚቀጥሉበት ሕይወት ወይም ሂደት ማን ይሁን የሚያስቆመው የሚያስብለው እጅግ አስጨናቂ ሆኗል። አሁን እንደተገለጸው ከሆነ ነፍሳቸውን ለማትረፍ በዱር በጫካ ተሸሽገው ያሉት ይበልጥ ጥቃት እንዳይደርስባቸው ነው አስጊም። የሚታደጋቸው የጸጥታ ኃይል ወይም የሚያስቆምላቸው ነፍሳቸውን ሊታደግ የሚችል ለጊዜው ቢያጡም በእምነታቸው ግን ስለሚደርስባቸው ትጋት ታላቅ በረከትና የሰማዕትነት ዋጋ ቢሆንም በሀገራቸው እንደ ዜጋ ተከብረው መኖርን ያላገኙ መገፋትና መጨፍጨፍ ግን በኦርቶዶክሳውያን ላይ ተደጋጋሚ ጊዜ መድረስ ምን የሚሉት ጉዳይ ይሁን? ይህ ዘርን ለማጥፋት የሚደረግ ጥፋት ነው። በምድር ያለውን ለማጥፋት የሚደረገው ሂደት እግዚአብሔር ካላቆመው ከቶ አይሆንም። በእሳትም በመከራም ውስጥ አልፎ መብዛት የኦርቶዶክሳውያን ከትላንት እስከ ዛሬ ያለ ታሪክ ነው። ዘመን በተሻሻለበት፣ ሕግ በረቀቀበት፣ ሰውና ሰው ተከባብሮ መኖር አለበት በሚባልበት በዚህ ዘመን የፍትህ ተቋማት መፍትሄ ሳይሰጡም አሁንም የኦርቶዶክሳውያን ጩኸት ሰሚ ሳያጣ በየጊዜው እየተገደሉ መቅረቱ ግን የሚያስተዛዝብ ጉዳይ ነው። ለማናቸውም ፍትህ ተነፍገው በየቀኑ የሚገደሉ ኦርቶዶክሳውያን ነፍሳቸው በአብርሃምና በይስሐቅ እቅፍ ከሰማዕታቱ ጎን ይደምርልን። በሐዘንና በቁስል ውስጥ ያሉትንም ፈውሰ ምሕረቱን ይላክልን። ይህ ዘር ቀለም ሳይለይ ሁሉም የሚያወግዘው፣ ሰው በሰውነቱ ብቻ መከበር ያለበት፣ በተለይም መቻቻል ያለባት የኢትዮጵያን ምድር ለማጥፋት የተነሱ የጥቂት ግለሰቦች ሴራ ነውና ሁሉም ሊቃወመው ይገባል። ኦርቶዶክሳውያን ከምንጊዜውም በላይ አንድነታችንን በማስተባበር ለሚመለከተው አካል አሁንም በጥብቅ ጉዳዩን በፍትህ እንዲዳኝ፣ በዛ አካባቢ የሸኔ ታጣቂዎች ካሉ በትክክልም ለምን መከላከልና ማጽዳት አልተቻለም? ከአንድ ጊዜ በላይ ተደጋጋሚ ጥቃት መድረሱ አርሲ ላይ ለምን የሚያስብል ጉዳይ ነውና በተለያዩ ስፍራዎች የኦርቶዶክሳውያን ቁጥር ባነሰባቸው አካባቢዎች የአይነቱ ጥቃትም ሲደርስ ነው የምናስተውለው። ለማናቸውም በአርሲ ዛሬም ካህኑ በግፍ ምዕመናንን በማሳለም ላይ እንዳሉ ነው ተገድለዋል የተባሉት። ከዚህ ጋር በተያያዘ ስድስት ሰዎች መገደላቸውና ሌሎችም ቆስለው እንደሚገኙ፣ የተረፉት ደግሞ በዱር በጫካ መሸሸጋቸውን ነው ከአርሲ አካባቢ ከምዕመናን የተሰማውን ድምፅ ማኅበረ ቅዱሳን እንደዘገበው ከሆነም። ሰላም፣ ፍቅር፣ አንድነት ለሀገራችን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እግዚአብሔር ይጠብቅልን፣ ምዕመኖቿን የሚታደግ ከፊት ያስቀድምልን እንላለን። ቸር ቆዩልን።